ሌላው አራተኛው ቴክኒክ የሚሆነው ደግሞ መሰረታዊ ቅኝት ብለን የምንለው ሁሉም ቅኝቶች ላይ ያለው ከአንደኛ ድምፅ ተነስቶ አንደኛ ድምፅ ላይ የሚጨርሰው ማለት ነው። ይህም ብዙ ጊዜ ይሰጣል። እንደውም የብዙ መዝሙሮች ወይም ደግሞ የብዙ የበገና ድርደራዎች መግቢያ መጀመሪያ ብዙ ጊዜ መሰረታዊ ቅኝት ነው የምትሆነው። አሁን normal እቺን መሰረታዊ ቅኝት አሁን እንዲህ ስንቆጥር የነበረውን ትንሽ ፈጠን፣ ከዛ ወደ ኋላ መመለስንም እንደዛው። ይህንን በደንብ practice ወደፊት ወደኋላ ወደፊት ወደኋላ እያደረጉ practice ማድረግ። ያው normal አሁን ሰፋ እያለ ይመጣል እንጂ ምናልባት ወደፊት በሌላ በሌላ ቪዲዮ ሰራዋለሁ። መነሻችን ድምጻችን ከ first ወይም ከሁለት ቁጥር ብቻ ሳይሆን ከሰከንድም ሊሆን ይችላል። መነሻው መድረሻ የሆነ ሁላ ቅኝት የድምፅ ልኬት እስካለው ድረስ ቅኝት ተብሎ ስለሚሰየም ከሁለተኛ ድምፅ ወይም ከሶስት ቁጥር፣ ከሶስተኛ ድምፅ ወይም ከአንድ ቁጥር፣ ከአራተኛ ድምፅ ወይም ደግሞ ከአምስት ቁጥር፣ ከአምስተኛ ድምፅ ወይ ከአራት ቁጥር ተነስተን መሰረታዊ ቅኝቶቹን practice ማድረግ ከቻልን መነሻው ተቀይሮ መዘመር ይችላል። ስለዚህ እስካሁን ከመጀመሪያ ጀምሮ ያሉትን እስከ መጨረሻው ቴክኒክ የማሳያችሁን መነሻ በመቀየርም መሞከር ይቻላል። አሁን እያየን ያለነው ከሁለት ቁጥር ወይም ከአንደኛ ድምፅ ላይ ስለሆነ ከሰከንድም ከሰርድም ከፎርዝም እያደረጋችሁ እናንተ practice አድርጉት። ምናልባት ስትለማመዱት የከበዳችሁ ወይም ያልገባችሁ ነገር ሳስረዳ ካለ comment ላይ ጻፉልኝና ምናልባት ያው ቲክቶክ ላይ ረቡዕ ረቡዕ live ስለምገባ እዛ ላይ ምላሽ የምሰጥበት፣ ካልሆነ ደግሞ ብዙ ጥያቄ ከሆነ አንድ ላይ ሰብስቤ ያው ቪዲዮ ማዘጋጅበትና የምንማማርበት ይሆናል ማለት ነው። ምናልባት ያልገባችሁ ነገር ካለ comment ላይ መጻፍ ይቻላል። ስለዚህ አራተኛው ቴክኒክ ላይ ደርሰናል። አራተኛው ቴክኒክ እንዳልኳችሁ ይህንን እየደጋገሙ መሰረታዊ ቅኝት ብለን የምንላቸውን ቴክኒኮች መለማመድ ማለት ነው። ወደፊት በመሄድም ወደኋላ በመሄድም። ሌላው